ሰላም እንደምናችሁ የትንሿ ቤተሰቦች፣ ዛሬም ከእናንተ ጋር አሪፍ የሆነን ቆይታ ለማሳለፍ በአሪፍ ፊልም መጥተናል። ቪዲዮን እንደምትወዱ ስለማልጠራጠር like እያደረጋችሁ ጀምሩ። አዲስ የሆናችሁም subscribe ማድረጋችሁ እንዳትረሱ። ስለምትከታተሉን እጅግ አርግተን እናመሰግናለን። ዛሬ ከእናንተ ጋር ልናይ የወደድነው በ2002 የተሰራውን Like Mike የተሰኘውን አሪፍ የሆነ ፊልም ይሆናል። ፊልሙም ሲጀምር ካልቪን ካምብሪጅ የተባለ ታዳጊ በማደጎ ግቢ ውስጥ basketball እየተጫወተ ይጀምራል። ካልቪን በጣም የሚወዳቸው ማርፍና ሬጅ የተባሉ ጓደኞች አሉት። እነዚህ ልጆች ከትምህርት ቀጥሎ ዋነኛ ስራቸው basketball መጫወት ነበር። Basketball መጫወት በጣም ይወዳሉ። አንድ ቀን ጠዋት እንደተለመደው basketball እየተጫወቱ ሳለ በኦክስ የሚመራው የጓደኛሞች ቡድን ወደ እነ ካልቪን ይመጣሉ። ኦክስም ወደ ካልቪን በመሄድ ኃይል በተሞላበት መልኩ የ basketball ጨዋታ challenge እንዲያደርገው ይጠይቀዋል። ካልቪንም በሀሳቡ ይስማማና መጫወት ይጀምራሉ። ነገር ግን ካልቪን ምንም አይነት ጎል ማስቆጠር አልቻለም። ምክንያቱም ከካልቪን አንጻር ኦክስ በጣም ትልቅ ነበር። ከዚያም በኋላ ኦክስ ጨዋታውን በማሸነፉ ምክንያት የካልቪንን ልብስ ይለብስና እዛው ተማሪ ፊት ለፊት ልብሱን ይቀዳድደዋል። በዚህ ድርጊት ካልቪን በጣም ነበር የተናደደው። ከዚያም በኋላ ዳይሬክተራቸው እያደረጉ ያሉትን ነገር ሲያይ ይህን ነገር እንዳያደርጉ ነግሯቸው ይሄዳል። የዛን ቀን ማታም ወደ አንድ ትልቅ የ basketball ግጥሚያ ይሄዳሉ። ካልቪንም ጨዋታውን ለማየት ወደ ውስጥ ለሚገቡ ሰዎች ከረሜላ እየሸጠ ነበር። ጨዋታው አልቆ ሁሉም ወደ ቤት እየሄዱ ባሉበት ሰዓት ኬልቪን ዌጋር የተባለ አንድ ታዋቂ የ basketball አሰልጣኝ ያያል። እየሮጠም ወደ እሱ ሄዶ ከረሜላ እንዲገዛው ይጠይቀዋል። ዌጋርም ምንም አይነት ከረሜላ እንደማይፈልግ ነግሮት ግን ለስራ ወዳጅነቱ ብቻ $100 እንደዚሁ ይሰጠዋል። ኬልቪን ግን ሊቀበል ፍቃደኛ አይደለም። ምክንያቱም ከረሜላ እየሸጠ ያለው ብር ለማትረፍ ሳይሆን ህጻናትን ለሚያሳድጉ ድርጅቶች እንደሆነ ይነግረዋል። ዌጋርም በደግነቱ በጣም ይገረምና በቅርቡ ለሚደረገው የዋንጫ የ basketball ጨዋታ አራት ትኬቶችን በነፃ እንደሚሰጠው ቃል ይገባለታል። ኬልቪንም በመደሰት ይህንን ለጓደኞቹ ለመናገር ሰውየውን አመስግኖ እየሮጠ ይሄዳል። በሌላኛውም ቀን ሁለት ባልና ሚስቶች ልጅ ስለሌላቸው ከህፃናት ማሳደጊያው ልጅ ሊወስዱ መጥተው ነበር። ኬልቪንም እኔን ይወስዱኛል ብሎ እያሰበ በጣም ተደስቶ ነበር። ነገር ግን እነሱ የፈለጉት በጣም ትንሽ ልጅ ስለነበረ በዚህ ነገር በጣም ይናደዳል። ከዛም በኋላ ወደ ውጪ በመሄድ ወደ ሜዳው ይሄዳል። ወደ ሜዳው በሚሄድበት ሰዓት የእርዳታ ልብሶች ከሌላ ቦታ መጥተው ነበር። በዚህም ሰዓት ኬልቪን የሆነ ጫማ ያገኛል። ለሞግዚቷም ይሄ ጫማ ከየት እንደመጣ እየጠየቃት ጫማውን መልበስ ይጀምራል። እሷም ከአንድ ታዋቂ ከ basketball ተጫዋች እንደመጣ ትነግሯለች። ይሄም በምትነግረው ሰዓትም ግራ እየተጋባ የጫማውን ምላስ ገልበጥ ሲያደርገው ማይክል ጆርዳን ይላል። ጫማው ከማይክል ጆርዳን እንደመጣ ሲያውቅ በጣም ይደነግጣል። ይህንን እያየ ባለበት ሰዓት እነ ኦክስ ይህንን ነገር ሙሉ እየሰሙ ነበር። እናም ወደ እሱ በመሄድ ጫማውን ይቀበሉታል። እነሱም እሱ እንዳይወስደው ስለፈለጉ ብቻ ጫማውን ወደ ላይ ሲወረውሩት የኤሌክትሪክ ገመድ ላይ ጫማው ያርፍና እዛው ይቀራል። ምሽት ላይም ዝናብ ይዘንባል። በዚህ ሰዓት ሁሉም ተኝተው ነበር። ኬልቪን ግን የጫማው ነገር ስላሳሰበው ስለ ጫማው እያሰበ ነበር። ከዚያም ሁለቱን ጓደኞቹ ቀስቅሶ ጫማውን መውሰድ እንዳለባቸው ይነግራቸዋል። እነሱም ይስማሙና ጫማውን ለመውሰድ ወደ ውጭ ይወጣሉ። ከዚያም በኋላ ከኤሌክትሪኩ ጎን ወዳለው ዛፍ ላይ ኬልቪን መውጣት ይጀምራል። እላይም ወጥቶ ወደ ኤሌክትሪኩ ይጠጋል። ልክ ጫማው ጋር መድረስ ችሎ ጫማውን በእጁ በሚነካበት ሰዓት ኤሌክትሪኩ ላይ እሳት ይነሳና ከላይ ኬልቪንን ይወረውረዋል። ነገር ግን ደስ በሚል ሁኔታ በጀርባው ስለወደቀ ከድንጋጤ ውጪ ምንም አልሆነም ነበር። ከዚያም በኋላ በሌላኛው ቀን የባስኬትቦሉ ግጥሚያ ይደርስና ሶስቱ ልጆች ወደ ባስኬትቦሉ ግጥሚያ ቦታ ያመራሉ።
ጨዋታው እየተካሄደ የጨዋታው አጋማሽ ላይም ፕሮግራም መሪው ወደ መሀል ሜዳ ይሄድና የእጣ ማውጣት ፕሮግራም እንዳለ ይናገራል።
የእጣውም አሸናፊ ትሬሲ ከሚባለው አምበል ጋር ለደቂቃዎች እንዲጫወት ይፈቀድለታል። ልክ እጣውን በሚያወጡበት ሰዓትም የእጣው ቁጥር ካልቪን ከያዘው ቁጥር ጋር አንድ አይነት ይሆናል። ካልቪንም በዚህ ሰዓት በጣም በመደንገጥ ባለ እጣው እሱ እንደሆነ እየጮኸ ይናገራል። ይህንም በሚያደርግበት ሰዓት እነ ኦክስ ከጎን ቁጭ ብለው እያዩት ነበር። ከዚያም በኋላ ከሱ እጅ ትኬቱን ለመቀበል ሁለቱ ትኬቱን መጓተት ይጀምራሉ። ካልቪን ግን አውቆ ከኋላቸው የሆነ ነገር እየመጣ እንዳለ ይነግራቸዋል። እነ ኦክስም በወሬ መሃል ዞር ሲሉ እሱም ትኬቱን ይዞ እየሮጠ ወደ መሃል ሜዳው ይሄዳል። ካልቪን ወደ ሜዳው በሚሄድበት ሰዓትም ትሬሲ ይጨብጠውና ይተዋወቃሉ። ከዚያም መጫወት ይጀምራሉ። ነገር ግን በሚያስገርም ሁኔታ ኬልቪን ብዙ ጎሎችን ማስቆጠር ጀመረ። ትሬሲም በነገሩ እየተደናገጠ ጨዋታውን ይቀጥላል። ኬልቪን ግን አሁንም ጎል ማስቆጠሩን አላቆመም። እንደውም በጣም የሚገራርሙ ጎሎችን ያሳያል። ትሬሲ በጣም በመደንገጥ ፍዝዝ ብሎ ማየት ጀመረ። ሜዳ ውስጥ ያሉትም ሙሉ ደጋፊዎች ለኬልቪን ማጨብጨብ ይጀምራሉ። በሚቀጥለውም ቀን የባስኬትቦል አሰልጣኞቹ እነ ኬልቪን ወደሚኖሩበት ወደ ህጻናት ማሳደጊያው ድርጅት ይሄዳሉ። እነሱም ለዳይሬክተሩ ኬልቪንን ለማስታወቂያ እንደሚፈልጉትና ለትንሽ ጊዜ እነሱ ጋር እንዲቆይ ይጠይቁታል። ዳይሬክተሩ ግን ፍቃደኛ አልነበረም። ነገር ግን ትንሽ ገንዘብ ሲሰጡት እሱም በሀሳባቸው ይስማማና ይፈቅድላቸዋል። ኬልቪንም ጓደኞቹን ይዞ ወደ ውጭ እየወጣ ይሰናበታቸው ነበር። በዚህም ሰዓት አንድ ሚስጥር ይነግራቸዋል። የዚህ ሁሉ ችሎታ መንስኤ ጫማው ኃይል እንዳለው ይነግራቸዋል። እሱም ለማንም ነገሩን እንዳይናገሩ ይነግራቸዋል። ግን በዚህ ሰዓት ኦክስ ተደብቆ እየሰማቸው ነበር።
ከዚያም በኋላ ኬልቪን ልብሶቹን በሻንጣ በመያዝ ወደ ባስኬትቦሉ ድርጅት ይሄዳል። እዛም ሄዶ ሁሉንም የባስኬትቦል ተጫዋቾች እንዳለ ይተዋወቃቸዋል። ከዚያም በኋላ የባስኬትቦሉ አሰልጣኝ ለኬልቪን ይመጣና አዲስ ልብስና አዲስ ጫማ ይሰጠዋል። በዚህ ሰዓት ኬልቪን ደንገጥ እያለ አዲስ ጫማ እንደማያስፈልገውና የራሱ ጫማ እንዳለው ይናገራል። ነገር ግን አሰልጣኙ እሱ የተፈለገው ለማስታወቂያ እንጂ ለመጫወት ስላልሆነ አርፎ እንዲለብስ ይነግረዋል። ምንም አማራጭ ስላልነበረው ይቀበላል። ከቆይታዎች በኋላም ተጫዋቾቹ ወደ ግጥሚያ ይሄዳሉ። ኬልቪንም አብሯቸው ነበር። ከዚያም የጨዋታው አጋማሽ ይደርሳል። በዚህ ሰዓት ግን የነ ኬልቪን ቡድን በጣም እየተመሩ ነበር። አሰልጣኙ ምን ማድረግ እንዳለባቸው በጣም ግራ እየተጋቡ እየተወያዩ ባሉበት ሰዓትም ኬልቪን ጮክ ብሎ አንድ ሀሳብ አለኝ እኔ ይላቸዋል። ምንድን ነው ሲሉትም እኔ ወደ ጨዋታው ልቀላቀልና ጨዋታውን እንድናሸንፍ አደርጋለሁ ይላቸዋል። እነሱም በሀሳቡ እየተስማሙ ባሉበት ሰዓት ትዝ ሲለው አዲሱን ጫማ ነበር ያደረገው። አሰልጣኙ እንዲገባ ፈቅዶለታል። ነገር ግን ያንን ጫማ ስላደረገ በጣም ደነገጠ። ከዚያም በኋላ አሰልጣኙን ያስፈቅድና ወደ ልብስ መቀየሪያ ክፍል በመሄድ ያንን የራሱን ጫማ ለብሶ ወደ ሜዳው እየሮጠ ይገባል። ከዚያም በኋላ በጣም ብዙ ጎሎችን ያስቆጥሩና ማሸነፍ ይችላሉ። በዚህም በጣም ይደሰታሉ። የባስኬትቦሉም ክለብ በኬልቪን ብቃት በጣም ስለተደነቀ ኬልቪንን ወደ ቡድናቸው እንዲገባ ያስፈርሙታል። ይሄ ጉዳይም አነጋጋሪውና በየዜናዎች ይነገራል።
በነጋታውም እዛው ማሳደጊያ ድርጅት ውስጥ ያደገ አንድ ወጣት ወደ ኬልቪን ይመጣና እነ ኦክስ ካሁን በኋላ እሱን ሊያጠቁት ሲመጡ እንደሚደረብለት ቃል ይገባለታል።
ከቀናቶችም በኋላ ለዋንጫውን ጨዋታ ለማድረግ የባስኬትቦሉ ቡድን ወደ ሌላ ሀገር መሄድ ነበረባቸው። የዛን ሰዓትም ኬልቪንን ይዘውት ሄደዋል። ከዚያም በኋላ አንድ ትልቅ ሆቴል ውስጥ ኬልቪንና ትሬሲ አንድ ክፍል ውስጥ ይደርሳቸዋል። ወደ አመሻሹ ላይም ትሬሲ ወደ እጮኛው ሊሄድ እንደሆነ ለካልቪን ይነግረዋል። ትሬሲ የፈለገውን ነገር መጠቀም እንደሚችል ይነግረዋል። ከዚያም በኋላ ይሄዳል። ወደ እኩለ ሌሊት ላይም ትሬሲ እጮኛዋን ይዞ ወደ ሆቴሉ ይዟት ይመጣል። ነገር ግን ኬልቪን እሷ እንደምትመጣ ስላላወቀ ቤቱን ዝብርቅርቁን አውጥቶት ነበር። በጣም ብዙ ምግብ ሲበላ ስለነበረም ትንሽ ሆዱን አሞት ነበር። በዚህም ሰዓት የትሬሲ እጮኛ ወጣ ብለው አየር እንዲወስዱት ሀሳብ ታመጣና ወደ ውጭ ይወጣሉ። ትሬሲ በዚህ ሰዓት ከእሷ ጋር ለማደር ሀሳብ ስለነበረው ሀሳቡ በመበላሸቱ በጣም ይናደዳል። እጮኛውም ወደ ቤት ከሸኛት በኋላ ሁለቱ ሊተኙ ወደ ክፍላቸው ይገባሉ። ኬልቪን ወዲያው ቀድሞ ተኛ። ነገር ግን ትሬሲ ኬልቪን በጣም እያንኮራፋ ስለሆነ ምንም መተኛት አልቻለም ነበር። በቀጣዩም ቀን አሰልጣኛቸው ትሬሲ እና ኬልቪን ጋር በመሄድ ማታ ውጪ እንዳመሹ ስላወቀ ካሁን በኋላ ውጪ ማምሸት እንደማይችል ያስጠነቅቃቸዋል። እነሱም ከተስማሙ በኋላ ግጥሚያው ይጀመርና ወደ ግጥሚያው ይገባሉ። ኬልቪን በሚያስገርም ሁኔታ ጎሎችን ማስቆጠር ጀመረ። ተቃራኒ ቡድኖቹንም በሚያስደነግጥና ግራ በሚያጋባ መልኩ ኳሱን እየነጠቀ ያስደነግጣቸው ነበር። ከዚያም በኋላ ጨዋታው ይጠናቀቅና በጣም በትልቅ ነጥብ ያሸንፋሉ። ለኬልቪንም በጣም ብዙ ብር ይሰጠዋል። ብዙ ሚዲያዎችም ይህንን ስለሰሙ ለመዘገብ ይመጡ ነበር። ከዚያም በኋላ ኬልቪን የተሸለመውን ብር ሕፃናት ማሳደጊያ ውስጥ ለሚገኙ ሕፃናቶች scooter በመግዛት እንደ ስጦታ ይሰጣቸዋል። ብዙ ዋንጫዎችንም ከዛ በኋላ ማሸነፍ ቻሉ። የባስኬትቦሉ ንጉስ እየተባለ መጠራት ጀመረ። አንድ ቀን ምሽት ላይም ኬልቪን ለጓደኛው ድንገት እየተጫወቱ እያለ ተቃራኒ ቡድኖች ኃይል ቢጠቀሙ ምን ሊፈጠር እንደሚችል እያሰቡ ማውራት ጀመሩ። በዚህም ሰዓት ኦክስ ከጎናቸው ስለነበረ ተነስቶ የኬልቪንን ጫማ ለማውለቅ ይታገላል። በዚህም ቅጽበት ለኬልቪን ባለፈው እደረብልሃለሁ ብሎ ቃል የገባው ልጅ ድምጻቸውን ይሰማና እየሮጠ መጥቶ ያገላግላቸውና ኦክስን በጣም ያስጠነቅቀዋል። ከዚያም በኋላ በሌላኛው ቀን አሁንም ሌላ ግጥሚያ እየደረሰ ስለሆነ ኬልቪን እና ትሬሲ አንድ ላይ ለማደር ወደ አንድ ቦታ ይሄዳሉ። ትሬሲም ማታ ማታ ኬልቪን በጣም ስለሚያንኮራፋ የእንቅልፍ መድኃኒት ይገዛና ተመልሶ ወደ መኪና ውስጥ በመግባት ጉዞአቸውን ይቀጥላሉ። ከዚያም በመኪና ውስጥ እያሉ ትሬሲ ስለ ራሱ ታሪክ ማውራት ይጀምራል። አባቱንም ከነጭራሹ እንደማያውቀውና አውርቶት እንደማያውቅም ለኬልቪን ይነግረዋል። ኬልቪንም ቀጥሎ እሱም ቤተሰቦቹን ከነጭራሹ እንደማያውቃቸው እያወራለት እያለ ትሬሲ እንቅልፍ ይወስደው ጀመር። ለካ መድኃኒቱን እዛው ፋርማሲ ውስጥ እያለ ውጦታል። ኬልቪን ሊቀሰቅሰው ቢሞክርም ትሬሲ ምንም ሊሰማ አልቻለም። ከዚያም በኋላ አሰልጣኛቸው ማምሸት እንደማይቻል እንዳስጠነቀቃቸው ትዝ ሲለው ኬልቪን መኪና መንዳት ባይችልም እንደምንም መኪናውን ከምንም ጋር እያጋጨ ወደ ማደሪያቸው ቤት ይዞት ይሄዳል። ከጨዋታ በኋላም ወደ ሀገራቸው ሲመለሱ ኬልቪን ማታ ስላደረገው ነገር ትሬሲ ያመሰግነዋል። በዛ ቅጽበት ቶሎ ባይገቡ ኖሮ ከክለቡ ይባረሩ ነበር። ለዛም ነው በጣም ደስ ብሎት ያመሰገነው። ከዚያም በኋላ ወደ ማደጎ ድርጅቱ ከደረሱ በኋላ ብዙ ሰዎች ኬልቪንን ለመውሰድ ይመጣሉ። ነገር ግን ማንም ከዚህ በፊት መጥቶ የማያውቀውን አሁን መምጣት የሚጀምሩት እሱ ታዋቂ ስለሆነ እንደሆነ ይገባዋል። ለዚያም አልፈልግም በማለት ሁሉንም ሰዎች እምቢ እያለ ይመልሳቸዋል። ከዚያም ወጥቶ ወደ ትሬሲ ቤት በመሄድ ከትሬሲ ጋር ማውራት ይጀምራሉ። በወሬያቸው መሀልም ግድግዳ ላይ በቀለም የተሳለ ስዕል ያያሉ። ስለሱም እያወሩ እንደ ቀልድ በቀለም መጫወት ይጀምራሉ። እንደ ቀልድ የተጀመረው ጨዋታ ሚደራና ማርፍም ከነሱ ጋር በመቀላቀል በቀለም ይረጫጫሉ። በሚቀጥለውም ቀን ኬልቪን ወደ ትሬሲ ቤት አንድን ሰውዬ ይዞ ይሄዳል።
ያም ሰውዬ የትሬሲ አባት ነበር። ከዚያም በኋላ ኬልቪን ይሄን በማድረጉ ትሬሲ በጣም እየተናደደ ይቆጣዋል። አባቱ ስለመሆኑ ምንም ማረጋገጫ ስለሌለው ለጊዜው ሌላ ጊዜ እናወራለን በማለት ወደ ቤቱ ይመልሱታል። በሌላኛው ቀንም ግጥሚያ ስለነበራቸው ወደ ሜዳ ይሄዳሉ። ነገር ግን ኬልቪንና ትሬሲ ትንሽ ስለታመሙ መጫወት አልቻሉም ነበር። በዚህም ሰዓት ቡድናቸው ይሸነፋል። አሰልጣኛቸው በጣም ይበሳጭና ሁሉም ላይ ይጮህባቸዋል። ነገር ግን ሙሉ ለሙሉ ከጨዋታው ለመባረር አንድ ጨዋታ ይቀራቸው ነበር። ይህ ማለት ደስ በሚል ሁኔታ ከጨዋታው አልተባረሩም ነበር። ከዚያም በኋላ ኬልቪን ወደ ማደጎ ድርጅቱ ሲሄድ ከጠላቶች እጠብቅሃለሁ ያለው ጓደኛው አዲስ ጫማ ይዞለት መጥቷል። የእሱ ጫማ በጣም ስላረጀም በዚህ ጫማ እንዲቀይር ይነግረዋል። እሱም ጫማውን ይቀበልና አስማተኛውን ጫማ ለመርፍ እንደ ስጦታ ይሰጠዋል። ከዚያም በኋላ መርፍ ጫማውን በማድረግ ለመጫወት ይሞክራል። ግን ምንም አይነት ጎል ማስቆጠር አልቻለም። በነገሩ በጣም ግራ ይጋባል። ከቆይታዎች በኋላ መርፍ ጋደም ብሎ የእናቱን ፎቶ ያይ ነበር። ቅድም ለኬልቪን ጫማ የሰጠው ወጣት ወደ መርፍ በመሄድ ጫማውን የት እንዳደረገው ይጠይቀዋል። መርፍ ግን ምንም ሊናገር ፈቃደኛ አልነበረም። ነገር ግን በጣም ሲያስገድዱት ጫማውን አሳልፎ ይሰጣቸዋል። ሰውየው ለካ እስካሁን ለኬልቪን ጥሩ ነገር እየሰራ የነበረው ከልቡ ጥሩ ሆኖ ሳይሆን ይህን ነገር ለማድረግ ነበር። ከዚያም ጫማውን ከወሰደበት በኋላ ወደ ሌሎች ጓደኞቹ በመሄድ ዛሬ የነ ኬልቪን ቡድን ይሸነፋል ብሎ በ10,000 ዶላር ያስይዛል። እነሱም እነ ኬልቪን ያሸንፋሉ ብሎ ስላሰቡ ሳያንገራግሩ ነበር ያስያዙት። በተመሳሳይ ሰዓት ትሬሲ ከአባቱ ጋር በመግባባት አንዳንድ ግንኙነቶችን እየፈጠሩ ነው። ከዚያም የመጨረሻው የግጥሚያ ሰዓት ይደርስና ትሬሲ ለኬልቪን ሄዶ ዛሬ በደንብ ተጫውተን ማሸነፍ አለብን፣ ዋንጫውን የራሳችን ማድረግ አለብን ብሎ ይነግረዋል። ጨዋታው ሊጀመር 20 ደቂቃ ብቻ ነበር የቀረው። በዚህም ሰዓት ኬልቪን ወደ መርፍ ይደውልና ጫማውን እንዲያመጣለት ይነግረዋል። መርፍም ጫማውን አስገድደው እንደወሰዱበት ሲነግረው ኬልቪን ስታዲየሙን ለቆ እየሮጠ ወደ ማሳደጊያ ድርጅቱ ይሄዳል። አራት ሆነውም እስካሁን ሲያስመስል የነበረውን ሰውዬ ወንበር ላይ አጋድመው በፕላስተር ጠምጥመው ያስሩታል። እነሱም ጫማውን የት እንደደበቀው እንዲናገር ሲጠይቁት እሱም አልናገርም ይላል። ባልተጠበቀ መልኩ ኦክስ በዚህ ሰዓት ይመጣና ሀሳቡን እንደቀየረና እስካሁን እያደረገ የነበረው ነገርም ምንም ፋይዳ እንደሌለውና ከጥፋቱ እንደተማረም ይናገራል። ከዚያም በኋላ ጫማውን ከተደበቀበት ቦታ አውጥቶ ለኬልቪን ይሰጠዋል። ከዚያም በኋላ እነሱም በፍጥነት ስኩተራቸውን በመጠቀም ወደ ስታዲየሙ ያመራሉ። በዚህም ሰዓት ጠላታቸው በፍጥነት ወደ ጓደኛው በመደወል ጫማውን እንደወሰዱ ይነግረዋል። ጓደኛውም በፍጥነት በመኪና መጥቶ ይወስደውና ወደ ስታዲየሙ ቀድሞ በማምራት እዛ ይጠብቁታል። ነገር ግን ኬልቪን ምንም ሳይፈራ እየነዳ የነበረውን scooter ፊቱ ላይ ይወረውርበትና እሱን ይጥለውና ወደ ስታዲየሙ እየሮጠ ይገባል። ሁሉም ሰዎች እያጨበጨቡ ይቀበሉታል። ከዚያም ጨዋታው ይጀመርና ብዙ ጎሎችን ያስቆጥራሉ። ነገር ግን በመሃል ያልተጠበቀ ነገር ተፈጠረ። በጨዋታው ግርግር መሃል ጫማው ተገነጠለበት። ከዚያም በኋላ ትሬሲን በመጥራት እስካሁን እየተፈጠረ ያለውን ነገር ሁሉንም ይነግረዋል። የእኔ basketball የመቻል ምክንያትም የዚህ ጫማ ውጤት ነው ይለዋል። ነገር ግን አሁን ጫማው ስለተገነጠለ መሸነፋችን የማይቀር ነው ብሎ ይነግረዋል። ትሬሲም ቀጠለ እንደዚህ አይነት የሚባል ነገር እንደሌለና ይሄ ነገር ራሱ አይምሮ ውስጥ የፈጠረው ነገር እንደሆነ ይነግረዋል እንጂ የትኛውም ጫማ ላይ ምንም አይነት ኃይል እንደሌለ ይነግረዋል። ስለዚህም ሌላ ጫማ ለብሶ እንዲቀጥል ይነግረዋል። እሱም እሺ ይልና ጨዋታውን ይቀጥላሉ። ደስ በሚል ሁኔታ ልክ እሱ እንዳለው ይሄ ነገር አይምሮ ውስጥ የተፈጠረ ነገር እንጂ ጫማው ላይ ምንም አይነት trick የለም ነበር። ከዚያም በኋላ ጨዋታውን ደስ በሚል ሁኔታ ያሸንፋሉ። የባስኬትቦሉ ክለብ ካልቪንን አዲስ ኮንትራት ያስፈርሙታል። ከዚያም በኋላ ወደ ማደጎ ድርጅቱ ስንመለስ ካልቪን እና ኦክስ በጣም ጓደኛሞች ሆነዋል። ትሬሲም እየመጣ ይጎበኛቸው ነበር። ትሬሲም ለካልቪን እና ለመርፍ አንድ ጥያቄ ያቀርብላቸዋል። ከሱ ጋር እንደ ቤተሰብ ሆኖ ለመኖር ይጠይቃቸዋል። እነሱም በደስታ ሀሳቡን ይቀበሉና ደስ የሚል ቤተሰብ ፈጥረው አብረው መኖር ይጀምራሉ። ፊልሙም እዚህ ላይ ያበቃል። ተመልካቾቼ ፊልሙን እንደወደዳችሁት ተስፋ አደርጋለሁ። ይህን ቪዲዮ like ማድረግ እንዳትረሱ። አዲስ የሆናችሁም subscribe አድርጉ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም።